ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። በዩኒቨርሲቲ ቆይታችን የአእምሮ ጤንነታችንን እንዴት እንጠብቅ በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። ያው ክረምትም ስለሆነ ብዙ ጊዜ የዩኒቨርሲቲ ተማሪዎች ወደ ግቢ ለመግባት የሚዘጋጁበት ጊዜ ስለሆነ ለዩኒቨርሲቲ ተማሪዎች ይጠቅማል ብዬ ያሰብኩትን ሀሳብ ከተለያዩ ምንጮች ያገኘኋቸውን ሀሳቦች አጋራችኋለሁ። ለብዙ ተማሪዎች ወደ ዩኒቨርሲቲ መሄድ ማለት ከቤት ወይም ከለመድነው ቦታ ወደ አዲስ ቦታ መሄድ ነው። ልክ ነው። አዲስ ጓደኛ ለማግኘት challenge የምናይበት፣ የተወሰነ ችግሮች የምናይበት ቦታ ነው። ብዙ ተማሪዎች ያሉበት ቦታ ነው። በአንድ class ውስጥም ብዙ ሰዎች ሊኖሩ ይችላሉ። Pandemic፣ አሁን ደግሞ የኮቪድ pandemic ያለበት ጊዜ ነው። የኮቪድ ወረርሽኝ ያለበት ጊዜ ነው። Actually ቀንሷል፣ ግን ይሄኛውም የራሱ ተጽዕኖ አለው። ሌላው ደግሞ እንደየሰው ደግሞ ከሰው ጋር መሆን የማይፈልግ ሰው አለ ግቢ ላይ ሲገባ ምናምን። እነዚህ ነገሮች በዩኒቨርሲቲ ቆይታችን የአእምሯችን ጤንነት ላይ የራሳቸው ተጽዕኖ ያሳድራሉና ውጭ ሀገር ላይ በተሰራ ጥናት ከሶስቱ አንደኛው ተማሪ anxiety እና depression ያሳያል። የ anxiety እና depression symptom ኦች ያሳያል። ማለትም feeling of sadness፣ hopelessness፣ excessive worry ሊያሳይ ችሏል ማለት ነው። ስለዚህ ይሄም ያው ወደ ሀገራችን ሲመጣ ሙሉ ለሙሉ ይሆናል ብለን ባንቀበለውም ግን የራሱ የሆነ እነዚህ stress ኦች የእኛም የራሳችን የተለያዩ ያለንበት ሁኔታ ስላለ እነሱም ሲጨመሩ የራሱ የሆነ ተጽዕኖ፣ አሉታዊ ተጽዕኖ ሊኖረው ይችላል። ስለዚህ የአእምሮ ጤንነታችን እንዴት እንጠብቅ በሚለው ላይ የመጀመሪያው ራሳችንን ማክበር፣ መውደድ፣ ለራሳችን ማዘን አለብን። ብዙ ሰዎች unmotivated ሊሆኑ ይችላሉ፣ stressed ሊሆኑ ይችላሉ እና በዚህ ጊዜ ለሚገጥሙን stressful የሆኑ situation ኦች without criticism just accept ማድረግ ብንችል ጥሩ ነው ብዬ አስባለሁ። ምክንያቱም ignore እናደርገዋለን አንዳንዴ። Ignore ያደረግነው ነገር ደግሞ መልሶ መምጣቱ አይቀርም። Criticize ያደረግነው ደግሞ ከኛ ጋር የሚገናኝ አይደለም እያለን ነው። ሁሌ criticism መስጠት ደግሞ የራሱ ተጽዕኖ እንዳለ ታውቃላችሁ። External locus of control ማለት ምንም ከኔ ጋር የሚያገናኘው ነገር የለም እያሉ ሁሉን ነገር externalize ከማድረግም ጋር ሊያያዝ ስለሚችል ምንም ሳንፈርድበት፣ ምንም judge ሳናደርግ፣ without judgment approach ማድረግ፣ accept ማድረግ ሳይሆን somehow approach ማድረግ፣ approach ኣችን without judgment መሆን አለበት ማለት ነው። ሌላኛውም እኛንም ራሳችንን criticize ማድረግ ሳይሆን እንደው ለራሳችን care መስጠት በጣም አስፈላጊ ነው ማለት ነው። ለሌላውም እንደዛ ነው። ሌላውም መጥቶ ሲያወራን criticize እና judge ከማድረግ ይልቅ እንደው ለማገዝ፣ ለመርዳት ዝግጁ መሆን፣ ያ ሰው ራሱን እንዲወድ፣ ራሱን እንዲያከብር ንግግራችንና ሁኔታችን ሰው ራሱን እንዲወድና እንዲያከብር ብናደርግ I think መልካም ነው ብዬ አስባለሁ። ሌላው ወዳጅን ማውራት ነው። ወዳጅ የሌለን ያው ወዳጅ መፈለግ ነው። ወዳጅ ያለን ደግሞ ወዳጅን ማውራት ነው። ለምን ሲባል ጥናቶች እንደሚያሳዩት ሰው እየታገዘ ወይም ሰው ከጎኑ እንዳለው ሲሰማው ጥሩ ስሜት ይሰማዋል እና ጥሩ ስሜት በማይሰማን ጊዜ የታመኑ ወዳጆቻችንን፣ ጓደኞቻችንን፣ እኩዮቻችንን፣ ወላጅ ሰማው ብዙ ጊዜ ከወላጅ ጋር የማውራት ነገራችን አነስተኛ ነው እና የማውራት ነገር ካለን እናውራ ከወላጆቻችን ጋር። ግን ብዙ ጊዜ እንደዛ ስላልሆነ ለቅርብ ወዳጆቻችን፣ ጓደኞቻችን፣ በተለይ እኩዮቻችን አሉ፣ በቃ ሊሰሙን ፈቃደኛ የሆኑ፣ ታማኝ የሆኑ፣ ሚስጥር ማያወጡ ጓደኞች፣ ለእነሱ ማውራት በጣም ጥሩ ነው። ሶስተኛው ችግር ውስጥ ስንሆን ማወቅ። አንዳንድ ሰው ችግር ውስጥ እንዳለ አያውቅም። By the way በችግር ውስጥ እያለፈ እንደሆነ እና ችግር እንደገጠመው አያውቅም። ለምሳሌ ሰው ሲናደድ በጣም እየተናደደ እንደሆነ ላያውቅ ይችላል። ታውቀዋል፣ ግን ሰሞኑ በጣም እየተናደድክ ነው ስንለው ነው የምርሽን ነው፣ የምርህን ነው ብሎ የሚጠይቀው። አንዳንድ ሰው እያሳየው ያለው ወይ እየሆነ ያለው ነገር ለራሱ አይታወቅም። እና እንደው ብናውቅ ጥሩ ነው። እያለፍንበት ስላለው ሁኔታ ማወቅ ጥሩ ነው። ስሜታችንን፣ ንግግራችንን መለየት በጣም ጥሩ ነው። ምክንያቱም ሳምንታትና ወር ማስቆጠር ከጀመረ ወደ ባለሙያ መሄድ ስላለብን ማለት ነው። እና ችግር ውስጥ ስንሆን ማወቅና ሌሎች ሰዎች እንዲያግዙን መጠየቅ በጣም ትልቅ ነገር ነው። ምክንያቱም ይሄ transition time ላይ፣ ወደ ግቢ የምንሄድበት time ላይ ሰዎች ይፈራሉ፣ የግቢ ተማሪዎች ይፈራሉ። ምን ልሆን ነው የሚል ፍርሃት ይውጣቸዋል። እና ቤተሰብ ደግሞ ደስ ብሎታል፣ የሚሄደውን ልጅ ደግሞ ጨንቆታል። እና ጨንቆኛል እንዳይል ቤተሰቡ ደግሞ ተደስቷል። እና ወላጆችን መረዳት አለብን። ወላጆች እናንተ ደስ እንዳላችሁ፣ ልጃችሁ ደርሶ ዩኒቨርሲቲ መሄዱን ስታስቡ ደስ እንዳላችሁ ሁሉ፣ ለእሱ ግን የሚሄድበት ቦታ አዲስ ሁኔታም ስለሆነ በአንዱ ጎኑ ሊያስጨንቀው ስለሚችል ከጎኑ እንዳለን ብናሳየው እና እንደዚህ መጨነቁ ጤናማ እንደሆነ ነግረነው ከጎኑም ግን እንዳለን ብናስታውሰው በጣም መልካም ነገር ነው። ሌላኛው የአእምሮ ሕክምና ወይም የስነ ልቦና አማካሪዎች ጋር ችግሩ እየገፋ ከሄደ በግቢ ያለን ቆይታ፣ ምክንያቱም በግቢ ውስጥ ግቢ ከገባን በኋላ ያለን ቆይታ የሚገጥመን ነገር ሰፊ ነው። ግቢው ራሱ፣ ይሄ አካባቢው ራሱ፣ ሁሉም ግቢ አንድ አይደለም እኮ አይደለ? አካባቢ እንደየ አካባቢው ይለያያል። አካባቢው ላይ ያለው፣ ከተማ ላይ ያለ አለ፣ ገባ ብሎ ያለ ዩኒቨርሲቲ አለ። የከተማው ሰው ለግቢ ተማሪዎች፣ ለዩኒቨርሲቲ ተማሪዎች ያለው አመለካከት አለ። ለወንድ ያለ፣ ሴት ያለው፣ ለከተማ ሴቶች ደግሞ ከተማ ካልሆነ ቦታ ለመጡ ሴቶች በቃ የሚሰጠው አመለካከት አለ። እነዛ ጓደኛ አለ። ጓደኛ ምንም ስለማታውቁት ነገር ብዙ ነገር የሚነግራችሁ፣ የሚያሳያችሁ ቦታ ነው። ያንን እንዴት ነው የምናልፈው? በቃ እንዴት እንደምናልፈው ካላወቅን ደግሞ ከሰው ጋር እንዴት እንደምንግባባ፣ እንዴት ከክፉ ጓደኝነት መሸሽ ማምለጥ እንደምንችል ካላወቅን አስቸጋሪ ነው የሚሆነው። እነዚህ ነገሮች እየተደማመሩ እስከ ሁለተኛ ዓመት፣ እስከ ሶስተኛ ዓመት ጥሩ ተማሪ የነበረ ሰው በአንዳንድ ክፉ ጓደኞች ሰዎች ሊበላሹና የአእምሯቸውንም ጤና ሊያጡ ይችላሉ። እስከ አእምሮ ጤና እክል ድረስ ሊሄድ ይችላል እና በጣም ጥንቃቄ ይፈልጋል። በዛው ልክ ደግሞ ጥሩ ወዳጆችን የሚያገኙ፣ ራሳቸውን የሚጠብቁ፣ ራሳቸውንም የሚያስጠብቁ፣ የሚያስከብሩ ሰዎች በግቢ ቆይታቸው ስኬታማ ሆነው ሌሎችንም ለውጠው መውጣት ይችላሉ። ስለዚህ በጣም እየከፋ ከሄደ ችግሩ ወደ ስነ ልቦና አማካሪዎች፣ ወደ የአእምሮ ጤና ሐኪሞች መሄድ አስፈላጊ ነው። አምስተኛው ራስን መጠበቅ ነው እና የሚያስደስተንን ነገር ማድረግ ነው። Especially ደግሞ burnout ከሚያደርገን በጣም ብዙ assignment ሲበዛብን፣ ይሄ የመጀመሪያው አካባቢ ላይ በቃ ይሄም assignment ነው፣ ያም assignment ነው፣ ፕሮጀክት ነው። ከዛ በኋላ ይቺ የገናዋ በዓል ትመጣለች። በቃ ለገና ደግሞ ሰው ቤቱ ደርሶ ሲመለስ final ነው። በቃ በጣም አስቸጋሪ ነው የሚሆነው እና schedule ኣችንን በደንብ መለየት በጣም ጠቃሚ ነው። እያንዳንዱ ኮርስ ምን ያክል ውጤት እንደሚያስገኝ፣ ምን ያክል credit hour እንዳለው እና ECTS እንዳለው መለየት፣ ለየትኛው ምን ያክል ማዘጋጀት እንዳለብን መለየት፣ እነዚህን ማወቅ ከ burnout ም እንድንድን ያደርገናል። ካልሆነ የቱን እናጥና በሚል ተጨናንቀን ጭራሽ ሌላ ጭንቀት ውስጥ እንገባለን ማለት ነው። ስለዚህ አንዳንዴም ደግሞ short break ኦች ያስፈልጉናል። በቃ ምንም ስለ ትምህርትም ስለምንም የማናስብበት short የሆኑ break ኦች የራሳችን እየወሰድን፣ አንድ ሁለት ቀን እየወሰድን እንደዚህ አይነት ልማዶችን routine ማድረግ ያስፈልገናል። እንግዲህ የግቢ ተማሪዎች ራሳችሁን እንግዲህ እንድትጠብቁ፣ ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።